ከቀናት በፊት እንግዲህ የትምህርት ተቋማት ላይ በተለይም የግል ትምህርት ተቋማትን በተመለከተ ከወደ ትምህርት ሚኒስቴር በኩል እየተሰሙ ያሉ ጠንከር ያሉ አነጋጋሪና ማሳሰቢያዎችን እየሰማን እንገኛለን። ይህንንም ጉዳይ በተመለከተ ደግሞ የተለያዩ መረጃዎች ከዚህ ጋር ተያይዞ እየወጡ ነው የሚገኙት። ይህንንም በዛሬ ልዩ ጥንቅር ፕሮግራማችን ወደ ተመልካቾቻችን ልናቀርብ ወደናል ማለት ነው። ከዚህ ጋር ተያይዞ እየወጡ ያሉ መረጃዎችን በስፋት እያነሳን ከእናንተው ጋር ቆይታ እናደርጋለን። እናንተም ደግሞ ሀሳብ አስተያየቶቻችሁን በ comment section እያሳወቃችሁን አብራችሁን እንድትቆዩ እንጋብዛችኋለን። የዛሬውን የልዩ ጥንቅር ፕሮግራም መረጃዎች እያቀረብን አብረናችሁ ቆይታ የምናደርገው ደግሞ እኔ ሄለን ጎሎ ከባልደረባዬ መላኩ ደምሰው ጋር በጋራ በመሆን ነው። አብራችሁን እንድትቆዩ እንጋብዛችኋለን። ወደ ዛሬው ርዕሰ ጉዳያችን እናምራ።
አዎ፣ ልክ ነው። እንግዲህ ዛሬ የምናነሳው ጉዳይ የትምህርት ሚኒስቴር የፌዴራል ትምህርትና ስልጠና ባለስልጣን በመቶዎች የሚቆጠሩ የግል ኮሌጆችን ሲገመግም የቆየበትን የፍተሻ ሪፖርት ይፋ ባደረገበት መድረክ ላይ እንግዲህ በርካታ ጉዳዮች ተነስተዋል። የግል ከፍተኛ ትምህርት ተቋማትን በሚመለከት ማለት ነው። ሚኒስተሩ ካነሷቸው ጉዳዮች መካከልም እንግዲህ ተቋማቱ ወይም የግል ከፍተኛ ትምህርት ተቋማት መስፈርቶችን በተሰጣቸው ጊዜ ውስጥ ማሟላት አለባቸው። ይህንን መስፈርት የማያሟሉ ከሆነ ግን የማያዳግም እርምጃ ይወሰድባቸዋል የሚለው ጉዳይ ይነሳል።
አዎ፣ እንግዲህ ቀደም ሲል ያነሳኸውም ሪፖርት እንግዲህ ሰሞኑን ይፋ የተደረገው ማለት ነው በርካቶችን እያነጋገረ በትምህርት ዘርፉ ያሉ አነጋጋሪ ጉዳዮችን እያስነሳ ያለ ጉዳይ ሆኖ አግኝተነዋል ማለት ነው። በቅድሚያ ግን በባለስልጣኑ በኩል የግል ከፍተኛ ትምህርት ተቋማትን አሰራር ስርዓት ለማስያዝ እንግዲህ ዳግም ምዝገባ በማካሄድ እንዲተገብሩ መመሪያ ማስቀመጡ ከዚህ ቀደም የሚዘነጋ ጉዳይ አይደለም። እንግዲህ የተላለፈውን መስፈርትና መመሪያ ደግሞ ምንድን ነው የሚለውን መመልከት ይኖርብናል። ተቋሙ ወይም ባለስልጣኑ ያወጣውን ሪፖርት በቀጥታ ከመመልከታችን በፊት አንድ አራት ነጥቦችን መመልከት እንችላለን። አንደኛው እንግዲህ መመዘኛው በትምህርትና ስልጠና ጥራት ባለስልጣን በኩል የወጣው ማለት ነው የመማሪያ ህንፃን ይመለከታል። አንድ ተቋም አምስትና ከዚያ በላይ ፕሮግራሞችን የሚሰጥ ከሆነ አንድ ሙሉ ህንፃ ብቻ መያዝ አለበት የሚል ከመመሪያ ውስጥ የተካተተ አንድ ሀሳብ መኖሩን እዚህ ጋር ማንሳት ይቻላል ማለት ነው። ሌላኛው መስፈርት ደግሞ የሰው ኃይልን የሚመለከት ነው። ይህም ደግሞ አስተማሪዎችና የቢሮ ሰራተኞች የዶክትሬት ዲግሪ ያላቸው ይሁኑ የሚል መመሪያ መሆኑን ተገልጿል ማለት ነው።
ወደ ሶስተኛው ስንመጣ ደግሞ ከመውጫ ፈተና ጋር ተያይዞ የተቀመጠ መመሪያ ነው። እሱም በከፍተኛ ትምህርት ተቋማት የመውጫ ፈተና በትንሹ እንግዲህ 25% ተማሪዎችን ያላሳለፈ የግል ተቋም መዘጋት እንዳለበት የሚያስቀምጥ መስፈርት ነው። እንዲሁም በአራተኛ ደረጃ ያስቀመጠው እንግዲህ ባለስልጣኑ ማለት ነው ግል ከፍተኛ ተቋማት የስፖርት ማዘውተሪያ ሊኖራቸው ይገባል የሚል ነው። እንግዲህ ባለፈው ዓመት ነው ይህ መመሪያ የወጣው። እነዚህን መስፈርት ማሟላት አለባቸው። የማያሟሉ ከሆነ ግን ሙሉ በሙሉ ከዘርፉ እስከ መውጣት የሚደርስ እርምጃ እንደሚወስድባቸው ነው እንግዲህ የትምህርት ሚኒስቴር ከባለስልጣኑ ጋር በመተባበር ይፋ ያደረገው ማለት ነው።
አሁ እንግዲህ ባለስልጣኑ እነዚህንና ሌሎች ሀሳቦች የተካተቱባቸውን መመሪያ ካወጣ በኋላ የግል ከፍተኛ የትምህርት ተቋማት ይህንን መመሪያ መሰረት ያደረገ ተቋም እንዲመሰርቱ ወይም ደግሞ አሰራራቸውን በዚህ መሰረት እንዲያደርጉ የሚያስችል ቀነ ገደብ ወይም የጊዜ ገደብ ሰጥቷቸው ነበረ። በዚህም እንግዲህ እስከ 3 ዙር ድረስ የዳግም ምዝገባ እንዲያደርጉ እድል መስጠቱንም ነው ባለስልጣኑ ከዚህ ቀደም ሲያስታውቅ የቆየው ማለት ነው። እንግዲህ ባለስልጣኑ ያስቀመጠውን መመሪያና የጊዜ ገደብ ተጠቅመው መስፈርቶችን አሟልተው ዘርፉ ላይ መቆየት የማይችሉ የትምህርት ተቋማት እነሱ ላይ የማያዳግም እርምጃ እንደሚወሰድ ከቀናት በፊት ማሳሰቢያ መስጠቱም እንግዲህ የሚታወስ ነው።
አዎ፣ ለአብነትም እንግዲህ እርምጃው ከተወሰደባቸው ተቋማት ስንመለከት ከ85 በላይ ተቋማት፣ ከ250 በላይ ካምፓሶች እና 921 ፕሮግራሞች ፍቃዳቸው ተሰርዞ ከዘርፉ እንዲወጡ ተደርጓል ነው መባሉም እንደዚሁ አይዘነጋም።
እንግዲህ እንደምታስታውሰው በተለይም የትምህርት ስልጠናና ጥራት ባለስልጣን በየጊዜው የዳግም ምዘና ያደርጋል። በዚህም እንግዲህ በመመሪያ ላይ የተቀመጠውን መስፈርት ያላሟሉ ተቋማትን በመለየት ከዘርፉ እንዲወጡ የሚያደርግበትን ከባድ እርምጃ እየወሰደ ይገኛል። ይህም በርካቶችን እያነጋገረ በትምህርት ዘርፉ ላይ በተለይም በቀጣይ ጊዜያት የግል ከፍተኛ ትምህርት ተቋማት በምን አይነት መልኩ ይቀጥላሉ የሚለውንም በብዙዎች ልብ ውስጥ ጥያቄ እየፈጠረ አዎ፣ የሚገኝም ጭምር እርምጃ ነው እንግዲህ እያደረገ የሚገኘው። በአዲሱ የዳግም ምዝገባ መገምገሚያ መስፈርት መሰረት ደግሞ የተሰጣቸውን መመሪያና መስፈርቶች ያላሟሉ የግል ከፍተኛ ትምህርት ተቋማት በተሰጣቸው ጊዜ ውስጥ የማያስተካክሉ ከሆነ እርምጃ እንደሚወሰድባቸው፣ በሌላ በኩል ደግሞ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋም እንዲሁ በጥብቅ ማስታወቃቸው፣ በየጊዜውም ደጋግመው ማንሳታቸው ሌላው የሚነሳ ጉዳይ ነው ማለት ነው። ሚኒስትሩ እንግዲህ ይህንን የገለጹት ትምህርት ሚኒስቴርና የትምህርት ስልጠና ባለስልጣን በግል ከፍተኛ ትምህርት ተቋማት የዳግም ምዝገባ አፈጻጸም ሪፖርት ላይ ከትምህርት ተቋማቱ ጋር ውይይት ባደረጉበት መድረክ እንደሆነ ማንሳት ይቻላል።
አዎ፣ በዚሁ መድረክ ላይ እንግዲህ ሚኒስተሩ የትምህርት ሚኒስቴር የግል ከፍተኛ ትምህርት ተቋማት የአሰራር ስርዓትን ለማስያዝ በማሰብ አዲስ መመሪያና መስፈርት ካወጣበት፣ ማለትም ከአንድ ዓመት በፊት ከ2016 ዓ.ም ጀምሮ ማለት ነው፣ ጥራት ያለው ትምህርት ለመስጠት በሀገር አቀፍ ደረጃ ከፍተኛ ትምህርት ተቋማትን ዳግም የምዝገባ ስራ ሲያከናውን መቆየቱም በዚህ በመድረክ ላይ አንስተዋል።
አሁን እንግዲህ እንደምናስታውሰው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ወደ ስልጣን ከመጡበት ጊዜ ጀምሮ በተለይም በትምህርት ዘርፉ ከትምህርት ስርዓታችን ወይም ከትምህርት ስርዓቱ ጀምሮ በርካታ ለውጦችን እያደረጉ የትምህርት ጥራቱን ያስጠብቃሉ ብለው የሚያስቧቸውን መመሪያዎች
መስፈርቶችንና መመሪያዎችንም እያወረዱ ነበር።
አዎ፣ እንግዲህ ከሰሞኑም የሰማናቸው እጅግ አነጋጋሪ፣ በቀጣይም ደግሞ ጥብቅ ክትትልና ቁጥጥር የሚደረግባቸው አሰራሮች ይበልጥ ተግባራዊ እየተደረጉ
በተለይም ደግሞ የግል ከፍተኛ ትምህርት ተቋማት ላይ ያተኮረ ነው። በተለይ የሰሞኑ ጉዳይ ደግሞ።
አዎ፣ እንግዲህ እንዳነሳኸው በተለይም ቁጥጥሩ በትምህርት ተቋማቱ ላይ የጠነከረ ይመስላል። ከዚህ ቀደም በተማሪዎችና በመምህራን ላይ፣ በተለይም በተማሪዎች የከፍተኛ ትምህርት ተቋም መውጫ ፈተና፣ የ12ኛ ክፍል ፈተና እንዲሁም የስምንተኛ ክፍል አሁን ወደ ስድስት የዞረውን ፈተና በማምጣት የትምህርት ጥራቱን ያስጠብቃሉ ያሏቸውን መመሪያዎች ሲተገበሩ መቆየታቸው ይታወሳል። አሁን ደግሞ ፊታቸውን ወደ ትምህርት ተቋማት በማዞር በተቋማቱ ላይ እጅግ ጠንካራ ቁጥጥር ለማድረግ የሚያስችል መመሪያዎችን፣ አሰራሮችን ተግባራዊ እያደረጉ በዛም መሰረት እንግዲህ በርካታ ተቋማት ላይ እርምጃ እየተወሰደ እንደሆነ የሚገልጹ መረጃዎችን ነው በየጊዜው እየተከታተልን እየሰማን የምንገኘው ማለት ነው።
የዳግም ምዝገባ መስፈርቶችን የሚያሟሉ ተቋማት እንግዲህ ቀደም ብለንም እንደገለጽ ነው ከዚህ በኋላ መቀጠል አስቸጋሪ እንደሚሆንባቸው ነው የገለጹት ፕሮፌሰር ብርሃኑ። እንግዲህ በአንድ ቢሮ ተቋም እየከፈቱ አስተምራለሁ ማለት አያዋጣም የሚል ጠንከር ያለ ንግግር ሲያደርጉም ነው የተሰሙት።
አዎ፣ እንግዲህ በዚህም በ2017 የተሰጣቸውን መስፈርቶች ያላሟሉ ለቀጣይ ዓመት ከ6 ወር እስከ አንድ ዓመት ጊዜ የተሰጣቸው የትምህርት ተቋማት በተሰጣቸው የጊዜ ገደብ እንግዲህ መስፈርቶቹን የማያሟሉ ከሆነ ያለምንም ቅድመ ሁኔታ ከስራ እንደሚታገዱም ነው የተገለጸው ማለት ነው። ከዚህ ጋር ተያይዞ በሌላ በኩል የሚነሳው በተለይም የግል ከፍተኛ ትምህርት ተቋማት በርካታ ችግሮች እንዳሉባቸው፣ በተለይም ለትምህርት ጥራቱ መጓደል የጎላ አስተዋጽኦ እያበረከቱ እንደሆነ በሌላ በኩል የሚነሳ ጉዳይ ነው። ይህንንም ተከትሎ ይመስላል እንግዲህ በትምህርት ሚኒስቴር በኩል እንደዚህ አይነት እርምጃዎች እየተወሰዱ የሚገኙት ማለት ነው።
የትምህርት ጥራቱን ለማስጠበቅ እንግዲህ ከመጡበት ወይም ደግሞ ስልጣን ከያዙበት ጊዜ ጀምሮ የተተገበሩ ያሉ መስፈርቶች አሉ። ወደዚህ ስንመጣ ግን ያው ጠንከር ያሉ እርምጃዎች ናቸው እየተወሰዱ ያሉ። ከዘርፉ በአጠቃላይ ከዘርፉ ለቀው እስከ ማውጣት ድረስ፣ ፍቃዳቸውን እስከ መሰረዝ ድረስ የሚደርስ እርምጃ ነው እየተወሰደ ያለው። ከፕሮፌሰር ብርሃኑ ነጋ በተጨማሪ በመድረክ ላይ የተገኙት እንግዲህ በዕለቱ ማለት ነው የከፍተኛ ትምህርት ተቋማት ፍቃድ አሰጣጥ መሪ ስራ አስፈጻሚ ወይዘሮ ህይወት አሰፋም ተገኝተው ነበረ። እሳቸውን በበኩላቸው እንግዲህ በዳግም ምዝገባው 375 የግል ከፍተኛ ትምህርት ተቋማት ይመዘገባሉ ተብሎ ቢጠበቅም እንግዲህ የዳግም ምዝገባው ላይ ለማለት ነው 290 ያህሉ ብቻ ናቸው መመዝገባቸውን የገለጹት ማለት ነው።
ከእነዚህም ውስጥ እንግዲህ በአዲስ አበባ ከተማ የሚገኙ 290 ተቋማት ተለይተው 75 ተቋማት ተመርጠው በ212 ካምፓሶችና በ556 ፕሮግራሞች ላይ ግምገማ መደረጉንም ነው እንግዲህ መሪ ስራ አስፈጻሚዋ አክለው የገለጹት። በዚህ መሰረት እንግዲህ በአጠቃላይ ከተመዘገቡት ውስጥ 3 ተቋም፣ 3 ካምፓስ እንዲሁም 17 የትምህርት መስኮች ብቻ መሰረታዊ ሁኔታዎችን በማሟላት ፈቃዳቸው የጸናላቸው መሆኑንም ተናግረዋል። ይሄ እንግዲህ በያዝነው ሳምንት እጅግ መነጋገሪያ የነበረ የትምህርት ዘርፉ ምን አይነት ሁኔታ ላይ ነው የሚገኘው፣ በግል የትምህርት ተቋማት ወይም በግል ከፍተኛ የትምህርት ተቋማት እየተማሩ ያሉ ተማሪዎች ምን ያህል ብቁ ውጤታማ ናቸው የሚለውንም ጭምር የሚያሳይ እንደሆነ።
እንግዲህ አስቢው እስከ ከ290 ትምህርት ተቋማት 3 ትምህርት ተቋማት ብቻ የመስፈርቶችን ያሟሉ ናቸው። የትምህርት ተቋማት እጥረት ባለበት ሰዓት እንግዲህ 3 ብቻ መስፈርት አሟልተዋል ከተባለ እነዚህ ሁሉም የሚወጡ ከሆነ የተማሪዎችስ እንዴት ነው የሚሆኑት የሚለው ጥያቄንም ያስነሳ ጉዳይ ነበረ መነጋገሪያ ሲሆን የቆየው።
እዚህ ጋር ተይዞ በርካታ ጉዳዮችም እየተነሱ ይገኛሉ። በትምህርት ተቋማቱ ላይ እንደዚህ አይነት የትምህርት ጥራቱን ሊያስጠብቁ የሚችሉ እርምጃዎች መወሰዳቸው በመልካም ጎን የሚነሳ ሆኖ ነገር ግን ካለው የተማሪ የመማር ፍላጎት አንጻር፣ ካለው የማስተማር አቅም፣ ከዚህ በፊት ከመጣንበት የመማር ማስተማር ልምድ አንጻር እንደዚህ አይነት እርምጃዎች በቀጣይ የመማር ማስተማሩን እጣ ፈንታ ወዴት ይዞ
የሚሉ ጥያቄዎች እየተነሱ ነው። እሱን ወደ በኋላ የምናነሳው ነው የሚሆነው። ያው የግል ከፍተኛ ትምህርት ተቋማትም ይህንን መስፈርት እና መመሪያ ሲተቹ ተስተውለዋል። ከመውጣቱ ጀምሮ አሁን እስካለበት ድረስ ጥያቄም እያነሱ ይገኛሉ። እሱን ወደኋላ እንመጣበታለን። የመሪ ስራ አስፈጻሚዋ እንግዲህ አክለውም በአጠቃላይ ከተመዘገቡት ትምህርት ተቋማት ውስጥ 3 ተቋማት፣ 3 ካምፓሶች እንዲሁም 17 የትምህርት መስኮች ብቻ መሰረታዊ ሁኔታዎችን በማሟላት ፍቃዳቸው የጸናላቸው መሆኑን አክለው ገልጸዋል ማለት ነው።
በአንድ ዓመት ጊዜ ውስጥ ደግሞ እንዲያሟሉ እድል የተሰጣቸው 25 ተቋማት፣ 37 ካምፓሶች እና 146 የትምህርት መስኮች መኖራቸውን ገልጸው በተሰጣቸው ጊዜ ውስጥ የሚጠበቅባቸውን መስፈርት እንዲያሟሉም እንግዲህ ማሳሰባቸውም ተነግሯል ማለት ነው።
አዎ፣ በተጨማሪም የሚጠበቅባቸውን መስፈርት ያላሟሉ 85 ተቋማት፣ 254 ካምፓሶችና ቀደም ብለን እንዳነሳነው 921 ፕሮግራሞች ደግሞ ፍቃዳቸው ሙሉ በሙሉ ተሰርዞ ከዘርፉ እንዲወጡ መደረጋቸውንም ነው ያስረዱት ማለት ነው።
እዚህ ጋር እንግዲህ በርካታ ተቋማት ናቸው። ቁጥራቸውም እንግዲህ 254 ካምፓስ፣ 921 የትምህርት ፕሮግራሞች፣ 85 ተቋማት ቀላል አይደለም።
በጣም አንድ ሀገር ውስጥ በጣም ብዙ ቦታ የሚይዙ፣ ብዙ ተማሪ፣ ብዙ ትውልድ ማፍራት የሚችሉ ተቋማት ናቸው። እውነት ለመናገር
በስራቸውም የሚተዳደሩ በርካታ ሰራተኞች የሚገኙባቸው፣ በርካታ መምህራን ያሉባቸው ተቋማት ናቸውና እነዚህ ተቋማት ሙሉ በሙሉ ከዘርፉ እንዲወጡ ሲደረጉ በቀጣይ የሚኖራቸው ዕጣ ፈንታ ምን ይሆናል? ብዙዎችን እያነጋገረ የሚገኝ ጉዳይ ነው።
አዎ፣ ወደፊት እንግዲህ የሚሆነውንም የምናይ ነው የሚሆነው። የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ እንግዲህ በዚሁ መድረክ ላይ አክለው በተለይም ከክፍያ ጋር በተያያዘም ከቦታ አቀማመጥና ከመረጃ አሰጣጥ ብሎም መሰል ጉዳዮችን ሳያሟሉ እስከዚህ ድረስ የመጡ የግል ተቋማት መኖራቸውን በዚህ ሪፖርት በቀረበበት መድረክ ላይ አንስተዋል።
በተቋማቱ ላይ እንግዲህ በተደረገው ግምገማ የተገኘው ውጤት እጅግ አስደንጋጭና ሪፖርቱ እንግዲህ ባለፉት ዓመታት እንደ ሀገርም የትምህርት ስርዓቱ የደረሰበትን ሁኔታ የሚያሳይ መሆኑንም ነው እንግዲህ ሪፖርቱ ይፋ በተደረገበት መድረክ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የተናገሩት ማለት ነው። ለቀጣይ እንግዲህ ጥራት ያለው ትምህርትን ለመስጠት የሚሰጡ መስፈርትና መመሪያዎችን ባከበረ መልኩ መስራት እንደሚገባም እንግዲህ አጽንኦት የሰጡበት ጉዳይ መሆኑም ተነግሯል ማለት ነው።
አዎ፣ ልክ ነው። በዚህ ላይ እንግዲህ አጽንኦትም ማስፈራሪያ ጭምርም እንደዚሁ ጠንከር ያለ ማስጠንቀቂያ ጭምርም የተሰጠበት አግባብ ነው ያለው በመድረኩ ላይ ማለት ነው። እነዚህ መመሪያዎችም እንግዲህ እንደ ግዴታ የተቀመጡ በመሆናቸው የግል ከፍተኛ ትምህርት ተቋማት ሊተገብሯቸው ይገባል። መስፈርቱን ካላሟሉ ግን ቀደም ብለን እንዳነሳነው ከዘርፉ ሙሉ በሙሉ እስከ መውጣት የሚደርስ እርምጃ እንደሚኖር ነው የተገለጸው። በነገራችን ላይ በመመሪያው ከወጣበት ማለትም ካለፈው ዓመት ከ2016 ዓ.ም ጀምሮ የዘርፉ ተዋናዮችም በበኩላቸው የሚያነሱት ቅሬታ፣ ጥያቄና ክርክር አለ እና የዳግም ምዝገባ መመሪያውና የያዛቸው መመዘኛዎች የሚተገበሩና የሚሰሩ አይደሉም ባይ ናቸው። በዚህም መመሪያ እንግዲህ ተመዝነው የሚቀጥሉት ተቋማት ስንት ይሆናሉ የሚል ጥያቄንም ያነሱና አብዛኞቹም መዘጋታቸው አይቀሬ ነው የሚልም ስጋት ጭምር በተደጋጋሚ ሲገልጹና ሲተቹ ተስተውለዋል ማለት ነው።
አዎ፣ ስጋታቸው እንግዲህ እውነት ነው የሚያስብል አይነት እንደሆነም እንግዲህ በዚህ ሳምንት በተለይም ይፋ በተደረገው ሪፖርት የተመለከትነው ወይም የሰማነው ጉዳይ ይመስለኛል። ቀደም ሲል እንግዲህ መመሪያው በወጣበት ጊዜ በመመሪያው ላይ የተቀመጡ መስፈርቶች የከፍተኛ የግል ትምህርት ተቋማትን በርካቶችን ከዘርፉ እንዲወጡ የሚያደርግ ነው የሚል ቅሬታ ወይም ደግሞ ትችት ሲያሰሙ ቆይተዋል። ቀደም ሲል እንግዲህ እኛም እንደተናገርነው በሪፖርቱ ይፋ እንደተደረገው በርካታ የግል ተቋማት እርምጃ እንደተወሰደባቸው፣ ከዘርፉ ሙሉ በሙሉ እንዲወጡ
ፈቃዳቸው እስከ መሰረዝ ድረስ የደረሰ
ሙሉ በሙሉ እንዲወጡ ተደርጓል። እና ይህ ደግሞ የሚያሳየው ያው በመመሪያው የተቀመጡ መስፈርቶች ምን ያህል ጠንካራ እንደሆኑ ነው ማለት ነው። በዚህ መመሪያ ላይ እንግዲህ የተቀመጠው የግል ተቋማትን አቅም ያላገናዘበው አንደኛው መመሪያ የመማሪያ ህንፃን ይመለከታል ሲሉም ነው እንግዲህ እነዚህ በግል ከፍተኛ ትምህርት ተቋማት ዘርፍ የተሰማሩ ተዋንያኖች የገለጹት ማለት ነው። አንድ ተቋም አምስትና ከዚያ በላይ ፕሮግራሞችን የሚሰጥ ከሆነ አንድ ሙሉ ህንፃ ብቻውን መያዝ አለበት ይላል እንግዲህ መመሪያው። አብዛኛዎቹ ኮሌጆች ደግሞ የሆነ አንድ ህንፃ ላይ የተወሰኑ ፎቆችን ተከራይተው የሚሰሩ ናቸው። ይህን ፎቅ ብቻችሁን ያዙት ሲባሉ አቅሙ እንደማይኖራቸው ይህን ለማድረግ ሲገልጹ ቆይተዋል ማለት ነው።
እንደ አብነት የሚያነሱት እንግዲህ መንግስት በሊዝ መሬት እንድናገኝ የራሳችንን ህንፃ እንድንገነባ ባላመቻቸበት ሁኔታ ሙሉ ህንፃ ገንቡ ወይም ደግሞ ሙሉ ህንፃ ተከራዩና አስተምሩ ማለቱ እንዴት ይታያል የሚል ጥያቄም ነው ሲያነሱ የነበረው ማለት ነው።
አዎ፣ ይህ ጥያቄ አሁንም ድረስ የቀጠለ ይመስላል። ከህንፃው በተጨማሪ ከውጭ የሚገቡ ለትምህርት አስፈላጊ የሆኑ መጽሐፍት፣ ኮምፒውተሮችና ሌሎች ቁሳቁሶችም ከቀረጥ ነፃ መግባት ነበረባቸው። ይህ አልተደረገም። ይሄ ደግሞ ለትምህርት ዘርፉ የተመቻቹ እድሎች ሳይኖሩ መመሪያና መስፈርት በማስቀመጥ ከዘርፉ ተቋማቱን ከዘርፉ በቀጥታ ማስወጣት ይሆናል የሚልም ሀሳብ በሌላ በኩል ሲያነሱ ነበር ማለት ነው።
ሁለተኛው ደግሞ መግቢያችን ላይ አንስተናል፣ መስፈርቱ የሰው ኃይልን የሚመለከት ነው። እዚህ ጋር እንግዲህ መምህሮችና የቢሮ ሰራተኞች የዶክተሬት ዲግሪ ያላቸው ይሁኑ የሚል እንደሆነ ቀደም ብለን አንስተናል። በእኛ ሀገር እንግዲህ ተዋንያኖቹ እንደሚያነሱት ከሆነ በእኛ ሀገር ዶክተሬት ያላቸው መምህራን በጣም ጥቂቶች ናቸው። ብዙዎቹ በመንግስት ድጋፍ በውጭ ሀገር የሚማሩ ናቸው። ስለዚህ ቀደም ሲል የግል ኮሌጆች ከመንግስት ተቋማት መምህራንን እየተጋሩ ሲያስተምሩ ነበረ የሚል እንትን ነው ያነሱትና ይህ ጥያቄ ሲነሳ ግን የመንግስት አካላት ባሉበት ውይይት ሲደረግበት እንደነበርም አስታውሰዋል ማለት ነው። የመንግስት ዩኒቨርሲቲዎችም እንግዲህ መምህራንን በሁለቱም ቦታዎች እንዲያስተምሩ እንዲፈቀድላቸው ማለት ነው በውይይቱ ላይ ሲያነሱ እንደነበር ሲያስታውሱ ማለት ነው። ምክንያቱም በመንግስት ዩኒቨርሲቲዎች በአንድ ፕሮግራም ውስጥ ብዙ PhD የያዙ መምህራን ይኖራሉ። ትርፍ ሰዓትም ያላቸው እንደዚሁ ማለት ነው። ጫና እንደማይበዛባቸው ነው ተዋናያኖቹ ሲያነሱ የነበረው። ስለዚህ በግል ኮሌጆች የሚያስተምሩ የሚል ነበር ማለት ነው ውይይቱ።
አዎ፣ ነገር ግን ምክንያቱ ባልታወቀ ሁኔታ ይህ ውይይት መጨረሻው ላይ ከደረሰ በኋላ ወደኋላ ስለመመለሱ ነው የተነገረው። በዚህ ምክንያት እንግዲህ ዶክተር መምህራንን አናገኛቸውም ሲሉ ሀሳባቸውን ሰንዝረዋል። እንግዲህ እንደሚታወቀው በተለይም በመንግስት ከፍተኛ የትምህርት ተቋማት የሚሰሩ መምህራኖች ትርፍ ሰዓታቸውን በግል ከፍተኛ የትምህርት ተቋማትን በመስራት እንደሚተዳደሩ ይታወቃል። በአዲሱ መመሪያና አሰራር መሰረት ደግሞ አንድ መምህር በግል የሚያስተምር ከሆነ በዚያው በግል፣ በመንግስት ከሆነ ደግሞ ባለበት የትምህርት ተቋም እንደዛ ነው የሚለውና ይህ ደግሞ በቂ መምህራን በተለይም ደግሞ የዶክትሬት ዲግሪ ያላቸው በሌሉበት እንዲሁም ደግሞ በጣም ከፍተኛ የተማሪ ቁጥር ባለበት ሁኔታ ተመጣጣኝ አይደለም የሚል
ሀሳብ ነው ያነሱ። እዚህ ጋር እንደውም የምንመለከታቸው ከዚህ ወጣም ያሉ የመምህራን እጥረት በማጋጠሙ የትምህርት ሚኒስቴር እንግዲህ በሚዲያ በገበያ ሚዲያ ዜና እወጃችን ወደ ተመልካቾቻችን አድርሰን ነበረ። ከሌላ መስክ ወደ መምህራን የሚመጡ መምህራኖችን ለማፍራት ስርዓት መዘርጋቱ አይዘነጋም። ታስታውሺ ከሆነ ባለፈው የተለያዩ ምንጮች ላይ ሲወጡ ነበረ። ይህ እንግዲህ መምህራን በዚያውም ዶክተሬት ያላቸው መምህራን በሌሉበት ይህ መስፈርት እንዴት ይታያል የሚል ጥያቄ ነው እየተነሳ ያለው።
አዎ፣ ቀደም ሲል እንዳነሳኸውም እንግዲህ በሀገራችን የመምህራን እጥረት አለ የሚል መረጃ ከዚህ ቀደም በደንብ ሲዘዋወር ነበርና ይህንንም ክፍተት ለመቅረፍ እንግዲህ የትምህርት ሚኒስቴር በተለይም ከፍተኛ ትምህርት ተቋማት ላይ ያሉ የመጨረሻ ዓመት ተማሪዎች የመጨረሻ ዓመት ትምህርታቸውን ከፊሉን በመማር ማስተማር እንዲያሳልፉ አደርጋለሁ ማለቱ የሚታወስ ነውና ይህ በእንዲህ እንዳለ ደግሞ በአንድ በኩል በግል ከፍተኛ ትምህርት ተቋማት ዘርፍ ባለሙያዎች በኩል የሚነሳውን የመምህራን እጥረት አለ፣ ይህ ባለበት ሁኔታ እንዴት ይህንን ተግባራዊ ማድረግ ይቻላል የሚለው ሀሳብ ባለበት ሁኔታ ደግሞ ይህንን ቀደም ሲል ያነሳነውን ሀሳብ ትምህርት ሚኒስቴር ማንሳቱ የሚታወስ ነው ማለት ነው። እንግዲህ በቀጣይ ምን ይሆናል፣ ምን ይደረጋል፣ በምን አይነት መልኩ ይቀጥላል የሚለው ለእኛም ለበርካቶችም ጭምር ጥያቄ ሆኖ የሚያልፍ ጉዳይ ነው። ይህንን ብቻ አላነሱም። በግሉ ዘርፍ ያሉ የትምህርት ባለሙያዎች የስፖርት ማዘውተሪያ በሚል የተቀመጠውና አዲስ ተቋም ከሆነ ደግሞ ግማሽ ሚሊዮን ብር በዝግ አካውንት ወይም የባንክ ሂሳብ ማስቀመጥ አለበት የሚልም መስፈርት በመመሪያው መካተቱን በመግለጽ ሲከራከሩ እንደነበረ፣ ጥያቄም ደግሞ በተደጋጋሚ ሲያነሱ እንደነበረ ይታወሳል። ይህም እንግዲህ በመመሪያው ከተቀመጡ መስፈርቶች ውስጥ አንዱ ነው። በግል ከፍተኛ ትምህርት ተቋማት ባለሙያዎች ወይም በዘርፉ ካሉ ተዋናያኖች በኩልም ደግሞ ከባድ ክርክር ሲያስነሳ እና ትችትም እንዲሁ ወይም ቅሬታ ልንለው እንችላለን ሲያስነሳ የነበረ ጉዳይ እንደሆነ ማንሳት ይቻላል።
አዎ፣ እንግዲህ የትችቶቹ፣ ጥያቄዎቹ፣ ሀሳቦቹ እንዳሉ ሆነው እንግዲህ የትምህርት ሚኒስቴር አቋምና ምላሽ ከትምህርትና ስልጠና ባለስልጣን ጋር በመሆን ተቋማቱ በመመሪያው ከተቀመጡ መመዘኛዎች ዝቅተኛ የሚባሉትን እንኳን የማያሟሉ ተቋማት ስለተገኙ መመሪያው ላይ የተቀመጡት መስፈርቶችን እየቀነስኩ ለሶስተኛ ጊዜ ለማሻሻል የዳግም ምዝገባ አከናውኛለሁ የሚል ምላሽ ነው እንግዲህ እየሰጠ ያለው። ይህም ሆኖ ግን በአዲስ አበባ ከተማ ብቻ ከሚገኙ 75 የግል ከፍተኛ ትምህርት ተቋማት መካከል እንግዲህ ዝቅተኛ መስፈርቱን አሟልተው እንኳን የተገኙት ሶስቱ ብቻ ናቸው መባሉ እንዲሁ የሚያስገርም ነው።
አዎ፣ እንግዲህ በግል ከፍተኛ ትምህርት ተቋማት በኩልም በትምህርት ሚኒስቴርና በትምህርት ስልጠናና ጥራት ባለስልጣንም በኩል እየተነሱ ያሉ ሀሳቦች አከራካሪ ሆነው አሁንም ድረስ ቀጥለዋል ማለት ነው። አሁንም እንግዲህ በዚህ ውጤት መሰረት ውሳኔ ከተሰጠ ውጤቱ የከፋ ስለሚሆን ያላሟሉ መስፈርቶችን በጊዜ ገደብ እንዲያሟሉ እድል እንደተሰጣቸውም ነው እንግዲህ የትምህርት
ከ6 ወር እስከ አንድ ዓመት ድረስ ነው። አሁንም በዛው በመድረኩ ላይ በሪፖርቱ ሲቀርብ በነበረው መድረክ ላይ የተነሳው ከ6 ወር እስከ አንድ ዓመት ባለው ጊዜ ውስጥ ነው። አሁንም ያሻሻለው ነገር የለም። ምናልባት ጥያቄዎቹና አስተያየቶቹ ተቀብሎ ሌላ ሀሳብ የሚያወጣ ከሆነ ቀጣይ ደግሞ ለተመልካቾቻችን ይዘን የምንቀርብ ነው የሚሆነው። ለአሁኑ ግን 6 ወር ከአንድ ዓመት ውስጥ ነው አሁንም የጊዜ ገደብ የሰጣቸው ማለት ነው።
አዎ፣ እንግዲህ ከመጀመሪያው መመሪያው ከተቀነሱት 485 መስፈርቶች በተጨማሪ በጊዜ ገደብ እንዲያሟሉ በሚል የተቀነሱላቸው መስፈርቶች በርካታ ስለመሆናቸውም ተገልጿል። ከዚህ ጋር ተያይዞ ለሶስተኛ ዙር በተከለሰው መመሪያ መሰረትም ሶስት የትምህርት ተቋማት ቀደም ሲል እንዳነሳ ነው ሶስት ካምፓሶችና 17 ፕሮግራሞች ብቻ ዝቅተኛ የተባለውን መስፈርት አሟልተዋል የሚል ሀሳብ ነው እንግዲህ በትምህርት ሚኒስቴር በኩል እየተነሳ የሚገኘው እንግዲህ።
በሌላ በኩል ደግሞ 25 ተቋማት፣ 37 ካምፓሶች እንዲሁም 146 የትምህርት መስኮች ደግሞ የአንድ ዓመት ጊዜ ተሰጥቷቸው ቢያንስ ዝቅተኛ የሚባለውን መስፈርት እንዲያሟሉም እንደተነገራቸው ነው የተጠቆመው ማለት ነው።
አዎ፣ ነገር ግን የግል ከፍተኛ ትምህርት ተቋማት ለዳግም ምዝገባ የተሰጣቸው ጊዜ እንዲራዘምላቸው አሁንም መጠየቃቸው ተነግሯል ማለት ነው። ተቋማቱ እንግዲህ ይህንን ጥያቄ ያቀረቡት በዳግም ምዝገባ አፈጻጸም ላይ የትምህርት ሚኒስቴርና ትምህርት ስልጠና ባለስልጣን በጋራ ባዘጋጁት የውይይት መድረክ ላይ መሆኑም ተነግሯል ማለት ነው። እንግዲህ በመድረኩ ላይ በቀረበው የዳግም ምዝገባ የአዲስ አበባ የሙከራ ግምገማ ውጤት ላይ በተሰጠው የ6 ወርና ቀደም ሲል እንዳነሳኸው የአንድ ዓመት ጊዜ ውስጥ ሁሉንም መስፈርት ማሟላት ይቻላል ወይ? የኢትዮጵያ የግል ከፍተኛ ትምህርት ተቋማት ማህበር ዋና ስራ አስኪያጅ አቶ ተፈራ ገበየው ይህንን ጥያቄ ማንሳታቸውም ተሰምቷል ማለት ነው።
ያው በተጨማሪም እንግዲህ የያሬድ ኢንዱስትሪያል ቴክኖሎጂና ቢዝነስ ኮሌጅን ወክለው ከሐዋሳ ከተማ የተገኙት አቶ ዘላለም በላይ በበኩላቸው በሁኔታ ይቀጥላሉ ለተባሉት ወይም ደግሞ አንድ 6 ወር እስከ አንድ ዓመት ለተሰጣቸው ማለት ነው፣ ተቋማቱ መስፈርቶቹን እንዲያሟሉ የአንድ ዓመት የጊዜ ገደብ ተሰጥቶ ይዘጉ ለተባሉት ግን 6 ወር መሆኑን በመጥቀስም በጣም ለተጎዱት ተቋማት ግን ሰፋ ያለ ጊዜ ቢሰጥ አይሻልም ወይ የሚል እንደ ሀሳብም እንደ ጥያቄም ሁለቱን የሚያጠቃልለ ጉዳይን ያነሱት ማለት ነው።
አዎ፣ ሌላው ደግሞ የዩኒቲ ዩኒቨርሲቲ ፕሬዝዳንት እንዲሁ የግል ከፍተኛ ትምህርት ተቋማት ሊያሟሉ ያልቻሉት ዋነኛ መስፈርት እንግዲህ ከውጭ ተምረው የመጡና 20 ዓመት ያገለገሉ ዲግሪያቸውን አምጥተው መምህራን አለመኖር እንደሆነ በመጥቀስ ይህ ጉዳይ እንግዲህ በ1 ዓመትና በ6 ወር ጊዜ ውስጥ ሊሆን የማይችል ሀሳብ ነው ሲሉም ነው እንግዲህ ያነሱት።
አዎ፣ በዚሁ መድረክ ላይ ለተነሱ ጥያቄዎች እንግዲህ ምላሽና ማብራሪያ የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ሰጥተዋል። እኛም እንግዲህ ወደ ተመልካቾቻችን በዜና እወጃችን ላይ አደርሰናል። ግን ምንድነው የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ያነሱት ይቀጥላል ነው። እርምጃውም ሆነ መስፈርቱም ሆነ መመሪያው ተጠናክሮ ይቀጥላል። ለዚህም ደግሞ ለትምህርት ጥራት ከፍተኛ ቦታ እየሰጡ መሄድ ያስፈልጋል በሚል እንግዲህ ከግል ተቋማት ወይም ደግሞ ከግል ከፍተኛ ትምህርት ተቋማት ጋር ከ4 ዓመታት በላይ ወይም ደግሞ ከ4 ዓመታት ጀምሮ እየሰራን ነው የሚል ምላሽን ነው እንግዲህ በአቋማቸው የጸኑ የሚመስል ምላሽ ነው የመለሱት።
አዎ፣ ሚኒስትሩ እንግዲህ አክለውም ዳግም ምዝገባን በተመለከተ እንዲሁ ባለፉት 3 ዓመታት ስለ መስፈርቱ የማሳወቅ ስራ ሲከናወንና የማያሟሉ ደግሞ በዘርፉ መቀጠል እንደማይችሉ ስንገልጽ ቆይተናል የሚል ጠንከር ያለ ሀሳብም ማንሳታቸው እንዲሁ ተነግሯል ማለት ነው። በተጨማሪም ደግሞ በተሰጣቸው ጊዜ ውስጥ አሻሽለው የሚመጡ ተቋማት በዘርፉ እንደሚቀጥሉ ገልጸው ያላሻሻሉ ግን በምንም አይነት ሁኔታ ለኢትዮጵያ የወደፊት እጣ ፈንታ አይመጥኑም የሚል ምላሽ መስጠታቸውም እንግዲህ ተሰምቷል ማለት ነው። ከሰሞኑን እጅግ አነጋጋሪ ነበረ፣ በርካቶችን የሚያስደነገጠ፣ በተለይም በትምህርት ዘርፉ ላይ ያሉ መምህራንን፣ ተማሪዎችን፣ ሌሎችን ባለድርሻ አካላትን ጭምር እጅግ ያነጋገረና የተለያዩ ሀሳቦችም እንዲሰነዘሩበት ያደረገ ጉዳይ መሆኑ ይታወሳል ማለት ነው።
ያው እንግዲህ የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ለጥያቄዎቹ መልስ የሰጡበት ጉዳይ ትንሽ ትኩረትን ሳብ ያደረገ ነው። ምክንያቱም መስፈርቶችንና መመሪያዎችን ባለስልጣኑ ያስቀመጠው መመሪያዎች አንስተናል። እነዛ መመሪያዎች እንዴት ይተገበራሉ? ይተግበሩ ቢባልም ደግሞ የተቀመጠው አሁን ላይ የተቀመጠው እስከ አንድ ዓመት የሚደርሰው ቀነ ገደብ ያንሰናል የሚል ጥያቄ ባነሱበት ወቅት የመለሱት ምላሽ እንግዲህ ብዙዎቹን እያነጋገረ ነው የሚገኘው። የሚቀጥል ወይም ደግሞ በተቀመጠው ቀነ ገደብ የሚጨርስና መስፈርቱን የሚያሟላ ካለ ይቀጥላል፣ ያለበለዚያ ግን ከዘርፉ የሚወጣበት አግባብ ይኖራል እንጂ ከዚህ በኋላ እንዲህ አይነት አሰራር ይዘን አንቀጥልም የሚል ምላሽ ነው የሰጡት።
አዎ፣ እንግዲህ እኛም በርካቶችን ያነጋገረ የበርካቶችም ጉዳይ የሆነውን የትምህርት ጉዳይ በተለይም ደግሞ ከሰሞኑ ይፋ የተደረገ አንድ ሪፖርት ነበረ፣ የግል ከፍተኛ ትምህርት ተቋማትን በሚመለከት ማለት ነው። እሱን ሪፖርት ወይም በሪፖርቱ ይፋ የተደረጉ ጉዳዮችን መነሻ በማድረግ ከዚህ በኋላ የሚወሰዱ እርምጃዎችን በተመለከተ ቀደም ሲልም የተወሰዱ እርምጃዎችን፣ በዘርፉ አዳዲስ የወጡ መመሪያዎችን አተገባበር ሁኔታ በሚመለከት የተለያዩ መረጃዎችን ለተከታታዮቻችን ስናቀርብ ቆይታ አድርገናል። እናንተም እየተከታተላችሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ በሌላ የልዩ ጥንቅር መረጃ እስክንገናኝ ድረስ በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን።